ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ቆይታችሁ እንዴት ነበር? ከኔ ጋር ሁሉ ሰላም ነው። ቤተሰቦች ምንድን ነው እየሰማን ያለነው ነገር? ኧረ በጣም የሚገርም ነው። በጣም የሚያሳዝን ነው። ከጊዜ ወደ ጊዜ በቃ ይቀንሳል እየተባለ የሚቀንስ ሳይሆን የሚጨምር ነገር በቃ ተአምራት እየሰማን ያለን በቃ አለ አይደል? በጣም የሚገርም ነገር የመጨረሻው ዘመን ደረሰ በቃ እንደዛ ብለን የምንደመድምበት ሰዓት ላይ እየደረስን ነው። በእውነት በእውነት ወዴት ወዴት እየሄድን እንደሆነ እና አላቅም። እኛ ሰዎች ማለት ነው ወዴት እየሄድን እንደሆነ፣ ስንት አይነት አረመኔ፣ ስንት አይነት ክፉ ሰው እየመጣ እንደሆነ በቃ አረ በጣም ነው የሚያሳዝነው። ውዶቼ like አድርጉ፣ share አድርጉ፣ subscribe በማድረግ ቤተሰብ ይሁኑ። በጣም ነው የሚያሳዝነው፣ ወላሂ በጣም ነው የሚያሳዝነው እየሰማን ያለነው ነገር። የ7 ዓመት ህፃን ልጅ እንዴት እሱ ሲጀመር ደግሞ የሶስት ልጆች አባት የሆነ ሰው እንዴት አስችሎት፣ እንዴት በምን አይነት ሞራሉ ሰውነቱ እንዴት ታዞለት ነው፣ እንዴት ታዘዘለት እዚች ህፃን ልጅ ላይ ይሄንን ነገር ሲፈጽም ማለት ነው። እንዴት ታዞለት ነው ሰውነቱ፣ እንዴት ተገዛው ሰውነት? እንኳን ህፃን ልጅ ላይ ይቅርና አንዳንዴ ስሜታችን ራሱ የሆነ ለምንወደው ሰውና ለማንወደው ሰው ያለን ፍላጎት በጣም የተለያየ ነው፣ በጣም ማለት ነው። እና እንዴት እቺ ህፃን ልጅ ትንሽ እምቦቀቅላ ልጅ ወይኔ እንዴት እንዳሰበውም ራሱ አውዙ ቢላህ ምን ሸይጣን ረጂም። አረ ወዴት እየሄድን ነው ግን? ምን አይነት ክፉ ዘመን ላይ ደረስን? ምን አይነት አጸያፊ ጊዜ ላይ ደረስን? በእውነት ሁሉ ነገር ሳያንስ፣ ልጅቷን እንደዛ ማድረጉ ሳያንስ፣ እኔ እናቲቷ ስታወራ ማለት ነው እኔ በጣም ነው ያለቀስኩት፣ በጣም ነው ያለቀስኩት። እንደዚህ እሷ አውርታን እንደዚህ የሆንን በአካል ላያት ሰው ደግሞ ይህች ልጅ ምን ያህል አስባችሁታል? የእናት መከራዋ ማለት ነው። የእናት መከራዋ በአይኗ ያየችውን ነገር መቼም እስከ ህይወቷ ፍጻሜ የማይጠፋ ነገር፣ የማይጠፋ ነገር። እኔ ወዴት እየሄድን እንደሆነ፣ ሰው ወደ አውሬነት እየተቀየረ ነው። በቃ ሰው ወደ አውሬነት እየተቀየረ ነው። ሁሉ ነገር ሁሉ ነገር አልበቃ ብሎት ጭራሽ ደግሞ መግደሉ ልጅቷን። ምናልባት እች ልጅ የመዳን እድሏ እንኳን ሊኖር ይችል ነበር። ግን አሸዋ በአፏ ውስጥ ሞልቶ በአምስት ጣቶቹ አንገቷን አንቆ መስመር እስከሚያወጣ ድረስ፣ እዛው አንገቷ ላይ አሻራ እስከሚጥል ድረስ፣ አሻራ እስከሚያሳርፍ ድረስ አንቆ ገድሏት በፊንጢጣዋና አረብ ወይ ለማውራት ራሱ እንዴት ህፃን ልጅም በፊንጢጣ እንዴት እንደው ምን አይነት አረመኔ፣ እንደው ምን አይነት ጨካኝ ቢሆን ነው? ሁሉ ነገር አልበቃ ብሎት፣ ሁሉ ነገር አልበቃ ብሎት ጭራሽ መግደሉ። ወይኔ እንዴት ነው አሁን ይሄ ሰውዬ ለልጆቹ አባት የሚሆነው? የሶስት ልጆች አባት ነው ተባለ። እንዴት ነው አባት ሊሆን የሚችለው? ለልጆቹ ምን አይነት አባት ነው ሊሆን የሚችለው ይሄ ሰውዬ? እንደው ለዚህ ለሰውዬ ምን አይነት ቅጣት ነው የሚገባው ማለት ነው? ይሄ ነገር በብዙዎቻችን ዘንድ እየተሰማ ይሄ አዲስ አይደለም እኮ፣ ይሄ ነገር አዲስ አይደለም፣ አዲስ አይደለም። ብዙ በአባት ራሱ የሚደፈሩ ልጆች አሉ አይደል? ስንት እየሰማን ነው። ይሄ ሚዲያ የማያሰማን ነገር የለም። የማያሰማን የማያመጣው ጉድ የለም። በጣም ብዙ ነገሮችን እየሰማን፣ በጣም በጣም ብዙ ነገሮችን አፍ የሚያስይዙ በቃ ጉድ አጃኢብ የሚያስብሉ ነገሮችን እየሰማን በቃ አሁን ደግሞ ይባስ ብሎ የገዛ አከራያቸው የሶስት ልጆች አባት እችን ህፃን ልጅ ስቅይይት አድርጎ አፏ እንዴት አስችሎት ነው ሲጀመር አፏ ውስጥ አሸዋ የሚጨምረው? የመጀመሪያ ጊዜ ህፃን ልጅ አፍ ውስጥ አሸዋ ሲጨመር ጨርቅ ጨመረባት ወይም በጨርቅ አፈናት ወይም በልብስ ነገር አፈናት ይባላል። እንደው ለወሬው አሸዋ ህፃን ልጅ አፍ ውስጥ አሸዋ ይጨመራል? አላህዬ እንደው ምን አይነት ክፉ ዘመን ላይ ደረስን። መገዳደሉ አልበቃ ብሎ፣ በዘር በሃይማኖቷ መቦጫጨቅ አልበቃ ብሎ፣ ሁሉ ነገር አልበቃ ብሎ አሁን ደግሞ እንደዚህ አይነት ተአምር የምንሰማበት ጊዜ ላይ ደረስን። በቃ እየባሰ ሄደ፣ እየቀነሰ ሳይሆን እየባሰ እየጨመረ ነው እየሄደ ያለው ሁሉም ነገር ማለት ነው። ያ ሁሉ ነገር አልበቃ ብሎ ደግሞ ፍትህ የማይገኝበት ሀገር፣ ፍትህ እንኳ በስነ ስርዓት አይገኝበትም ታውቃላችሁ። ያ ሁሉ ነገር ሆኖባት እናትየዋ ላይ ዛቻ፣ ማስፈራሪያ፣ የሚሰማት ወደ ህግ እንኳ ስትሄድ የሚሰማት ሰው እንደሌለ ነው interview ያደረገችው። ሰምተነዋል በደንብ፣ ቲክቶክም ሆነ ፌስቡክም ሆነ ዩቲዩብም ሆነ እሱ ነው አሁን ላይ ያለው ነገር ማለት ነው። ፖሊስ እንኳ ፖሊስ ጣቢያ ህግ አካል ጋር እንኳ ስትሄድ ባክሽ የራስሽ ጉዳይ አትጩህ አይነት መልስ የሚሰጥባት ቦታ ላይ ከጎኔ የቆመችው አንዲት ፖሊስ ነች ነው ያለችው። ያው እናት ስለሆነች የልጅን ነገር ስለምታውቀው ሊሆን ይችላል። እሷም ከጎኗ የቆመችው ፖሊሷንም እያስፈራሯት ነበር፣ መረጃ እንድታሸሽ እያለች ነበረ ማለት ነው። አረ ወደ ፈጣሪያችን እንደው ይቅር ብለን እንመለስ እስኪ። የእውነት ይሄ ሁሉ ነገር እኮ የኛ ወደ ፈጣሪያችን አለመመለስ ነው። ይሄን ሁሉ ነገር የሚያሰማን ፈጣሪ እኔ እንጃ እንደው ይሄ ሁሉ ነገር ሰምቶ ሰምቶ ምን አይነት ነገር በእኛ ላይ እንደሚልክ እኔ አላቅም። ከክፋታችን ከአረመኔነታችን አንጻር ማለት ነው። እንዴት እንደምታሳዝን ደግሞ የኔ ቆንጆ፣ እንዴት እንደምታሳዝን፣ የምታሳሳ ልጅ እንደው እንዴት አስችሎት ነው? የልጅ አባት ሆኖ የልጅን ፍቅር እንዴት አያውቅም? እንዴት ይከብዳል። ምን ይመስላል ደግሞ ሰውየው የሆነ ምጥምጥ ነገር ማለት ነው። አረ ፈጣሪ የስራውን ይስጠው። እንደው ለዚህ ለሰውዬ ምን አይነት ቅጣት ነው አሁን የሚገባው? ከሞት ውጭ ለዚህ ለሰውዬ ምንም አይነት ቅጣት አይገባውም። ሞት ነው ለሱ የሚገባው በእውነት። ዛሬ ላይ ሁሉ እስከ ዛሬ ዝም እየተባለ ነው። ዛሬ ላይ እንደዚህ ወንጀሎች እየባሱ እየተለመዱ የመጡት። ቤተሰቦቼ በእውነት እኔ የተሰማኝን ስሜት ለመግለጽ ነው የመጣሁት። አላውቅም፣ የእናንተን ስሜትም እስኪ መስማት እፈልጋለሁ። Comment ላይ አስቀምጡልኝ።